እንደዚህ አይደለም አባ፣ እውነቴን ነው የምልህ።
ደህና ሁኑ።
በቃ ልጄ ተው።
ኧረ ኧረ
ኧረ ልጄ፣ ኧረ እባክህ፣ ኧረ ኧረ ልጄ።
ሊገድሉኝ ነው። በጉልበት ልጄ ሊገድሉኝ ነው። ልጄ።
አባ እባክዎት፣ እባክዎትን ይፍቱኝ እባክዎት።
ምን አድርግ ነው የምትለኝ? ወጣ ይህ ወጣት ልጅ እንዲህ
እኔ ወደ ጤናዬ መመለስ እፈልጋለሁ። ወደ ነበርኩበት መመለስ እፈልጋለሁ።
እግሩም አይሰራ እጁም አይሰራ ምን አድርግ ነው የምትለኝ?
አባ ይፍቱኝ እባክዎትን።
አይደለም አባ፣ አሁን
እግሬ ትንሽ ትንሽ ይራመድ።
አሁን አሪፍ ነው።
አንተ ንገራቸው በቃ እሺ።
አስረዳችኋለሁ።
አትደንግጥ፣ አትደንግጥ ልጄ፣ አይዞህ አይዞህ።
ንገራቸው፣ በደንብ
አይዞህ።
እሺ፣ እነግራችኋለሁ።
ንገራቸው፣ በደንብ ንገራቸው።
አይዞሽ፣ አይዞህ በቃ።
አይዞህ አይዞህ።
በቃ እንደሱ ነው። ቆይ፣ አይዞህ አንተ።
በርታ በል በርታ በል። ወንድ ልጅ እኮ በርታ ሲል ነው የሚያምርበት።
እሺ አባ።
በርታ በላ። አይቼዋለሁ ልጄ።
እንደው በቶሎ ይፍቱኝ አባ።
ብር በጣም ብዙ ብር ነው የሚመጣው እኛ ጋር። ለእኛ ጥበብ ብር በጣም ብዙ ብር ነው የሚያስገኘን። እሱ አይደለም ልጄ፣ ግን ጊዜ 2 ወር ስጡኝና
ታዲያ ምንድን ነው? ምን ያህል ብር ነው የሚፈልጉት? እኔ 2 ወር እኮ በጣም ረጅም ነው። 2 ወር ይሄ ልጅ አሁን ይቆያል ብለው ያስባሉ አባ? አዎ፣ እሷ ነች።
በየስድስት ወሩ እየመጣች ግብሯን የምታድስ አሪፍ ሰው ነች። እና ያለው ነገር
እኔ አልድን በቃ ይቅር።
ልጆች ተውኛ።
መዳኑ ይተው ልጄ እባክህ።
በጉልበት በጉልበት ከአውሮፓ፣ ከዱባይ፣ ከአሜሪካ ምን 500,000 ብር፣ 400,000 ብር፣ 300,000 ብር።
አቤት ያንተ ያለ የት ይገኛል?
ልጄ አትደንግጡ።
ይሄ ሁሉ ብር ወይኔ።
ምን ያስደነገ እች ብር ናት እንዴ?
ሰላም ሰላም ቤተሰቦች፣ እንግዲህ ሳምንቱ ፕሮግራም ጀምሯል ማለት ነው። ዳኒ ብራስኮ ጨርቆሴ ሾው እንግዲህ ከእናንተ ጋር ዛሬም ይቀጥላል ማለት ነው። ጨርቆሴ ሾው ለእናንተ እንግዲህ አዳዲስ ቪዲዮዎች እንዲደርሳችሁ እንግዲህ subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰቡ ነው ማለት ዳኒ ብራስኮ መጥቻለሁ ማለት ነው። ዛሬ የመጣሁበት ምክንያት ምን መሰላችሁ? አንድ እህታችን ከ12 ቀን በፊት፣ ከ13 ቀን በፊት የለቀኩት ቪዲዮ ላይ እንግዲህ አንድ ወንድማችን ቤት ውስጥ ወደ 2 ዓመት ያህል ተዘግቶበት ምንድነው ታሞ ነበረ። ይህን ወንድማችንን ደግሞ እኔም ከጓደኞቼ ጋር ሆኜ እንግዲህ ይህንን ሰውዬ ወደ ጸበል ወስደነው አንዳንድ ነገሮችን treat አድርገነው እንግዲህ ሰውየው እንግዲህ መልካም ሁኔታ ላይ ይገኛል ማለት ነው። እስኪ ለእናንተ ደግሞ በቪዲዮ እንግዲህ ያሳያችኋለሁ ብዬ እንግዲህ ዛሬ ቪዲዮ ሰርቼ እንግዲህ ለእናንተ መጥቻለሁ ማለት ነው። ከኔ ጋር አብራችሁን ቆዩ። Subscribe፣ like እና share በማድረግ እንግዲህ ዓለም ላይ እንዲደርስ እንግዲህ የኔን ቪዲዮዎች እንግዲህ ለብዙዎቹ ጓደኞቻችሁ፣ ወንድሞቻችሁ እንግዲህ share አድርጉላቸው ማለት ነው። የሚገርማችሁ ነገር ከ2 ዓመት ነው ይህ ሰውዬ ቤት ውስጥ ምንድነው ተዘግቶበት የነበረው። እቺ እህታችን እንግዲህ ባለቤቱ ነች፣ የፍቅር ጓደኛው ነች። እንግዲህ ለገንዘብ ብላ ለውርስ ብላ ብዙ ነገሮችን አድርገው ነበረ፣ ብዙ ነገርም ሆኖ ነበርና አንዳንድ እንግዲህ ያላያችኋቸው አንዳንድ ጉዳዮች ነበሩ። እንግዲህ ለእናንተ እንግዲህ ምንድነው ለማሳየት እንግዲህ ዛሬ በቪዲዮ መጥቻለሁ ማለት ነው። ዛሬ ወደዛ ወደ ተቀጠርኩበት ቦታ ላይ እንግዲህ ከጓደኞቼ ጋር ሆኜ እንግዲህ እዛ ቦታ ላይ ሄዳለሁኝ። እዛ ቦታ ላይ ሆኜ እንግዲህ የምሰራላችሁን ቪዲዮዎች ተጋበዙልኝ ማለት ነው። መልካም ቆይታ ይሆንላችሁ። ዳኒ ብራስኮ ጨርቆሴ ሾው ይቀጥላል ማለት ነው። ከኔ ጋር ሁኑ። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር አብራችሁ ሁኑ። ጨርቆሴ ሾው ዳኒ ብራስኮ ይቀጥላል። Big up።
አረ ዳኒ ብታዝለው አይሻልም እንዴ?
እንደው አስቸገርኳችሁ። አይ ምን በወጣችሁ ነው እናንተ እንደዚህ?
ትንሽ በቃ ወደዛ ጋር
እናንተን ጭምር
ቀስ በል ቀስ በል።
አሰቃየኋት።
በቃ ሊያዝላችሁ ነው።
አቀሰቀሰ።
አይዞሽ፣ እዚህ ነው የቀጠርኳቸውና
እሺ
አይዞሽ።
እሺ። አሁን እግሬ ትንሽ ትንሽ ይራመድ፣
ቁጭ በል፣ አይዞህ አይዞህ። አሁን አሪፍ ነው፣
ትንሽ ይንቀሳቀሳል።
አሪፍ ነው።
ትንሽ
አሁን በረታ አይደለ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናንተ
በቃ በቃ አይዞህ። ይኸኛው አሁን እየተሻለህ እኮ ነው አይደለ?
አዎ ይመስገን።
እስቲ እጅህን ወደዚህ እንደዚህ አድርግ
አይ ከዚህ በላይ አይታጠፍም፣ ከዚህ በላይ አይታጠፍም።
እኮ። አይዞህ አይዞህ። ጸበሉ እንዴት ነበር አሁን?
እግዚአብሔር ይመስገን። አሁን ኧረ እድሜ ለእናንተ ይኸው ፀሐይዋን እንዳያረጋችሁኝ አይደል?
አየሩስ ደስ ይላል እዚህ? አይዞህ አይዞህ አይዞህ።
ፀሐይዋን አየሁ እኮ ይኸው።
ይኸው ዛሬ እንግዲህ ይኸውልህ ቀጥሬያቸዋለሁኝ። አባን በስንት መከራ ነው ያገኘኋቸው። እንግዲህ አንተ ጸበል ገብተህ ራሱ ስንመላለስ እኔና ቤካ በብዙ ሰዎች ፍለጋ ነው ያገኘናቸው። አይዞህ አይዞህ አይዞህ።
እሺ
እዚህ ነው የቀጠርኳቸውና እዚህ ነው የሚሰሩት። የሚገርም እዚህ አካባቢ እዚህ እጽዋት ውስጥ ነው የሚሰሩት። እንግዲህ እሳቸውን አግኝተን እስቲ ያለውን ነገር አብረን የምናየው ይሆናል።
ይገርማል። እንደው እንዴት አገኛችሁት ልጄ? እንደው
ያው እንግዲህ አይዞህ
ይህ የእናንተ ነገር እውነት እንደው እግዚአብሔር ይክፈላችሁ እንጂ እግሬ ምንም አይልም።
አይዞህ። አሁን እግርህ እንዴት ነው?
ትንሽ ያው እንደምታየው ባለፈው አይታጠፍም ነበረ።
እጅህም አሁን አሪፍ እኮ ነው።
አሁን ትንሽ ከዚህ በታች ነው እንጂ ከዚህ በላይ ይንቀሳቀሳል።
አሁን
ይሄኛውም ይንቀሳቀሳል።
ይሄ ወደታች ብቻ ነው የማይልልህ አይደለ?
አሁን ከዚህ በታች ነው በቃ፣ ከዚህ በታች አይንቀሳቀስም።
አይዞህ አይዞህ አይዞህ። ስለዚህ ይኸውልህ አሁን ምን እናደርጋለን መሰለህ፣ አንተ እዚሁ ከነ ቤኪ ጋር ትጠብቀኛለህ። እኔ ካሜራውን እዚህ አስቀምጥና እሳቸውን ታች ነው የቀጠርኳቸው።
እሺ
እሳቸውን ይዤ መጥቼ ያለውን ነገር በግልጽ መነጋገር ነው።
እሺ።
አሁን አንተ እንደነገርከኝም ከሆነ ምንድነው ይፈታልኝ ወይም ደግሞ ያስፈቱልኝ ነው እያልክ ያለው አይደለ?
እንደው በጣም አሁን ሰርቼ መብላት ነው የምፈልገው። እኔ ሰርቼ መብላት ነው የምፈልገው። በቃ እኔ ጉልበቴን ብቻ ነው ጤንነቴን ብቻ ነው እኔ የምፈልገው።
በቃ እሱ ያለውን ነገር እኛ አይዞህ፣
ሰርቼ ከበላው ሌላ አልፈልግም እኔ።
ገንዘቡ ምንም ምንም አይደለም፣ ሰርተህ ታመጣዋለህ። አይዞህ አንተ ሰላም ብቻ ሁን።
አዎ አዎ ጤንነቴን ብቻ ነው ወደ ድሮ ማንነቴ መመለስ ብቻ ነው የምፈልገው እኔ።
አይዞህ አይዞህ፣ ትመለሳለህ። አይዞህ አይዞህ
እስኪ እግዚአብሔር ያውቃል እንግዲህ በእናንተ ላይ አድሮ ይኸው እንግዲህ እዚህ አድርሶኛል።
አይዞህ
ይኸው ተዘግቶብኝ አየር አጥቼ የምውል ሰው ዛሬ ይኸው ንፋስ እንኳን ተቀብያለሁ።
አይዞህ
እንዴት ደስ ይላል ሰማዩ፣ የዛፍ ሽታ፣ የዛፍ ጥላ ናፍቆኝ ነበር እኮ።
አይዞህ አይዞህ።
አየሩ ራሱ ቆንጆ ነው።
አዎ እሺ
ንጹህ አየር ተነፈስኩ።
አይዞህ በቃ ከቤኪ ጋር አብራችሁ ሁኑ። እኔ እሳቸውን ይዣቸው እመጣለሁ።
እሺ እሺ እንግዲህ
እሳቸውን መጥተዋል ቆይተዋል ከመጡና እኔን ነው የሚጠብቁት እርግጠኛ ነኝ። እሳቸውን ይዣቸው መጥቼ ያለውን ነገር እስኪ እናወራለን።
እሺ አባቴ እሺ እሺ ጌታዬ።
አይዞህ በርታሽ። ደከመ እንዴ? አልደከመም?
አረ ደስ ብሎኛል። አየሩ ምኑ በቃ
ስንት ኪሎ ሜትር ነው የመጣ ነው? 56 ኪሎ ሜትር እንግዲህ በጣም ብዙ ነው።
አዎ በጣም አዎ በጣም አሁን ይሄን ያህል አሁን እኮ በእግሬ እኮ እዚህ ከመኪና ወርደን እኮ ጥሩ ተራምጃለሁ አይደል?
56 ኪሎ ሜትር ነው። አዎ ጥሩ ነው የተራመድከው።
አዎ ብዙ ነው ብዙ ነው።
በመኪና ብቻ ስንት ኪሎ ሜትር ነው የመጣ ነው? 56 58 ኪሎ ሜትር ነው።
በእግሬ ደግሞ ትንሽ ይኸው መጣሁ።
በእግርህማ አሪፍ መጣ ጎበዝ። አሁን ቀስ እያልክ የተሻለ ይመጣል። እሺ አይዞህ መጣሁኝ።
እሺ አባቴ እሺ
ቤኪ እዚሁ ሆነና እንትን በል
አባ በቃ ከፈቱኝ ሰርቼ እበላለሁ። እንደ ድሮ ቤተሰቤን እረዳለሁ። በቃ መኖር ነው የምፈልገው እኔ በጤና መኖር ብቻ፣ ሌላ ነገር አልፈልግም።
መጡ መሰለኝ ከታች እንትን።
እነሱ ናቸው የሚታዩኝ። አይ አይ እኒህ ሰውዬ
ምን ይሰማል አሁን ስታያቸው እኚህን ሰውዬ?
ምን ታደርገዋል እንግዲህ ፈጣሪ መቼስ ለሁሉም ፍርዱን ይሰጣል። እሱ ዝም አይልም እንደ ሰው። አንድ ቀን እግዚአብሔር የሁላችንንም ፍርድ ይሰጣል።
አባ።
አቤት ልጄ፣
በጣም ከባድ ቦታ ነው ይሄ ቦታው፣ በጣም ዳገት አለው።
በጣም የሚያንገላታ ነው ልጄ። የእኛን እንግልት ቦታ ያው ከባድ ነው።
በጣም ከባድ ቦታ ነው። እዚህ
ያው እዚች እኛ ለምለሟን ይዘን እዚች ነው የምንኖረው ልጄ።
እዚህ ነው የሚኖሩት እንዴ?
አይ ያው ለስራ ለአንዳንድ ነገሮች እንዳልኩ አንተንም እንደቀጠርኩ ልጄ የሆነች ተግባር ስትኖረን እዚች ለምለማማ ቦታ እንመጣለን።
ይሄ በጣም እኮ ዳገት እኮ ነው። እንዴት እንደወጣሁኝ ራሱ እንዴት እንደመጣሁኝ ራሱ በጣም ከባድ ነበር።
እውነት ነው ልጅ፣ እንዲህ ሲታይ ነው ነገሩ የሚገባው። ብዙ ውጣ ውረዶች አሉ ልጄ እና ውጣ ውረዶችን ማየት ጥሩ ነው ብዬ አስባለሁ።
እውነት ነው። እሱማ ግን እኔም እርስዎ ጋር ስመጣ ትንሽ ያው ደጋግሜ የደወልኩሎት እንደምፈልጎት ነግሬዎት ነበር።
እና እውነት ነው እውነት ነው ልጄ፣ ደጋግመህ ስለነገርከኝ እንጂ እዚህ ለመገኘት ብዙ ይከብዳል።
አዎ እርስዎ ጋር አባ ያው እርስዎ ጋር የመጣሁበት ምክንያት አንዳንድ ነገሮች ደጋግሜም ደወልኩሎት እና አንዳንድ ነገሮች ይረዱኛል ብዬ ነው የመጣሁትኝ።
ምንድን ነው ልጄ የመጣህበት? ሲያዩህ እንኳን ወጣት ነህ እና ያለው ነገር ደግሞ ልጄ ይኸውልህ አንተ ሲያዩ ወጣት ነህ። የመጣህበት ነገር ምንድን ነው? ያው እኔ ደጋግመህ አስጨነቅከኝ እንጂ እኮ ልጄ እንዲህ እኮ የምገኝ ሰው አልነበርኩም።
ልክ ነው አባ።
በጣም
ያው የመጣሁበት ምክንያት እንኳን አንድ ጉዳይ ነበረችኝ እና
እሱ ማንገብጋቢ ጉዳይ ቢኖር ነው እንጂ እንደዚህ ያስጨነቅከኝ እኮ እኔ እኮ በቀላሉ አልገኝም ልጄ። እና እንዲህ ስታንገበግበኝ እኮ እኔም እኮ ለአንተ ብዬ እንጂ የተገኘሁት እንደው እንዲህ በቀላል እንዲህ መስዋዕት ሳትከፍል እኮ አልገኝም ለብዙ ሰዎች። እንደውም ለአንተ እኮ እንደው በትንሽ ቀን ነው እንደው ላገኝ ፈቃደኛ ሆኜ የመጣሁት እንጂ እኮ አልገኝም ልጄ። ከባድ ነው ከባድ ነው። የእኛ ነገር በውድ ነው የምንገኘው ልጄ። እና ያለው ነገር በጣም ከባድ ነው እና አስባለሁ። ሲያዩ ደግሞ ያው አሪፍ ጎረምሳ ነህ ልጄ። እንዲያው እንዴት ነው?
አዎ አይ የመጣሁበት እንኳን ጉዳይ ለእኔ አይደለም።
አይዞህ ነቃበል ነቃበል፣ እንዴ አደንግጣ ልጄ በዛው።
ለእኔ አይደለም የመጣው። እሺ እሺ ጋሼ፣ አረ ለእኔ እንኳን አይደለም የመጣሁት፣ ለሰው ነው የመጣሁት።
ምን አልክ ልጄ? እዚህ ድረስ ይህን ሁሉ ጋራ ወጥተን የመጣ ነው ለሰው? እኔ እኮ ለራስህ መስሎኝ ነው።
አይ ለእኔ አይደለም አይደለም አባ
ልሰልል ነው ወይስ ምንድን ነው? አይ አይ ልጄ እንደዚህ አይነት ነገር አይሰራም። እኛ ጋር እኮ እንዲህ ስታስጨንቀኝ ስታንገበግበኝ እኮ ለአንተ የሆነ ተግባር አለ እንዴ።
አይደለም። እሺ ቁጭ በሉና እሺ አንድ ነገር እነግሮታለሁ
ይህን ሁሉ ጋራ እየወጣን የመጣ ነውን ታውቀዋለህ እንዴ? ይህን ድንጋይ ቁልቁለቱን ወርደን
እኮ ችግር የለውም።
ቁጭ በሉ እዚህ ጋር።
ልጄ ተው እንጂ ተው እንጂ እንዴ! እንደዚህ አይነት ስለላማ አልወድም እኔ። እኛ ስራችን እንዲህ እኮ በቀላል የምናገኘው ነገር እኮ አይደለም ልጄ። እንዲህ ይህን ቁልቁለት ይህን ዳገት የወጣኸው ለምንድን ነው? ይታያል እኮ የመጣው መጣ።
አዎ ገብቶኛል፣ ግን ቁጭ በሉ እሺ፣ ችግር የለውም።
አይ ልጄ እና እንደዛ ከሆነ ታዲያ እንዴት እንዴት
እኔ የምቀጣውን እቀጣለሁ። ምንም ችግር የለም። ገንዘብም ችግር የለብኝም።
አይ እኛ እኮ ገንዘብ አያኖረንም ልጄ፣ ፍቅር ነው የሚያኖረን።
እሺ ገንዘብም ምንም
እና ፍቅር ብለን እኮ ነው ይህን ዳገት የወጣ ነው የወረድ ነው። ይህን ጫካ እስቲ እንደ ይችን የመሰለች ለምለም ቦታ ያየሃት እኮ አንተ በፍቅር ነው።
አዎ አይ ለእኔ አይደለም፣ አንድ ወዳጅ አለኝና
አይ እንግዲህ እኔ ልሰልል እና ታዲያ ምንድን ነው እዚህ ጫካ ድረስ መታውን ለሰው ምናምን የምትለኝ?
ቁም ነገሩን አይደል ሰልል አይደለም፣ እውነቴን ነው የምልህ።
እኔ እኮ እንዲህ ስታንገበግበኝ
እኔ ይኸውልዎት፣ ቆይ ልንገሮታ።
ስታንገበግበኝ እኮ እንደው እኔ የመሰለኝ እኮ ለራስ መስሎኝ ነው።
አይደለም በእርግጥ የኔ ጉዳይ ነው፣ ግን የመጣሁበት ምክንያት አንድ ወዳጅ አለኝና እርሶን ያውቆታልና ያው
አይ ጨንቋል፣ በጣም ልጄ ጨንቋል። የሆነ የጨነቀ ነገር ይታያል፣ ፊት ላይ ይነበባል።
አዎ አንድ ወንድም አለኝ አንድ ወንድም አለኝ። እሺ ቁጭ በሉና እኔ ወንድሜን ይዤው ልምጣና ወንድሜም አለ እዚህ ነው፣ ከወንድሞቼ ጋር መጥቷል።
እንዴ
እዚሁ ጫካ ውስጥ ነው ያለው። እርሶ ጋር።
በሰላም ነው?
አዎ ሰው ያው ሰው እንዳታመጣ ብለውኛል፣ ግን
አዎ ብያለሁ ልጄ።
አይደለም አባ፣ አዎ የመጣሁበት ምክንያት እርሶን ለማስቸገር ያው እንዲተባበሩኝ ነው ይዤ የመጣሁትኝ። ወንድሜን ነው፣ የኔ ብቻ የኔም ጉዳይ ነው እኮ የኔ ግል ጉዳይ ነው። ይሄም ነገር ያው ወንድሜ ማለት ነው፣ ወንድሜ ስጋዬ ነውና አጋጣሚ ታሞብኝ ነበረና
ሌላ ሰው አታምጣ አላልኩም ልጄ፣ ብቻህና ራስህናና እንገናኝ ነው የተባባልነው።
አዎ ግን እሱን ይዤ ግዴታ መምጣት ስላለብኝ ነው እሱንም ይዤ መጣሁትኝ።
በጣም እያስቸገርከኝ ነው ልጄ፣ እያስቸገርከኝ ነው በጣም።
ምንም እኔ አሁን ገንዘብ ምንም ገንዘብም የሚፈልጉትን ያህል እኔ እሰጡታለሁ። እውነት ነው የማወራው።
አይ አሁን እኮ ልጄ ገንዘብ ሳይሆን ፍቅሩ ነው የሚያኖረን።
ልክ ነው እሱማ።
እና ደግሞ ይሄን ካወቅክ ልጄ እስቲ እንየው በለ አምጣውና ያለውን ነገር እንደው ለአንተ ስለ አሁን አስቸገርከኝ፣ ለአንተ ስል ልቸገር ነው እንጂ እኛ እንደዚህ እንደማናረግ መጀመሪያም ታውቃለህ፣ ነግሬሃለሁ።
እሺ አዎ ነግረውኛል፣ አውቃለሁ። እሱማ ብቻ እና ነው ያሉኝ።
አዎ በል እና ይዘውና ልጄ እስቲ ያለውን ነገር ይዘውና።
ግን እሺ ቁጭ በሉ። እሺ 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 አይዞህ አባ፣ ይሄ ነው እኮ
እኔ እንግዲህ እየተቸገርኩ ነው ለአንተ ስል ልጄ።
አባ እባክዎት እባክዎትን ይፍቱኝ፣ እባክዎት።
ምን አድርግ ነው የምትለኝ? ወጣት ይህ ወጣት ልጅ እንዲህ
እኔ ወደ ጤናዬ መመለስ እፈልጋለሁ። ወደ ነበርኩበት መመለስ እፈልጋለሁ።
እግሩም አይሰራ እጁም አይሰራ ምን አድርግ ነው የምትለኝ? ልጅ ይህ
አባ ይፍቱኝ፣
እሱ ነው
ወጣት ልጅ
እባክዎትን እባክዎትን ይፍቱኝ።
አይደለም አባ። አሁን እርሶ ጋር ነው እንደዚህ የሆነውና እርሶ ጋር ነው እንደዚህ ያደረጉ።
ሰርቼ መብላት እፈልጋለሁ።
እውነት
እኔ ጋ ምን እያልክ ነው ልጄ?
እርሶ ጋር ነው። ቆይ
ሰርቼ እንድበላ አድርጉኝ።
እኔ ጋ ምን ይሆናል ልጄ?
ይፍቱኝ አባ
እንዴ ምን እያልክ ነው?
እርሶ ጋር ነው።
እኔ ጋ እንዴት ይሆናል
እኔ ቆይ ታሪኩን ነግሮታለሁ።
እባክዎትን ይፍቱኝ።
ይኸውልህ ቆይ ልንገሮት።
አይ እንዴት
ይሄ እጁ ራሱ አይሰራም።
አስቀምጠኝ እባክህ አስቀምጠኝ።
እሺ እዚህ ጋር ቁጭ በል፣ አይዞህ
ልጄ ይህ እኮ እንደዚህ
እዚህ ጋር እቺ ጋር ልቀመጥ፣
እሺ
ስርስር ብሏል። ምኑም አይሰራም እኮ
እዚች ጋር አዎ።
የቱ ጋር? እዚህ ጋር ይሻልሃል
ምንም አይሰራም እኮ ይሄ ምኑም አይሰራ ልጅ ምንድን ነው የምትለው ልጄ?
አባ እባክዎትን
አባ? አይደለም ቆይ አስረዳዎታለሁ፣ አስረዳዎታለሁ።
ምን እያወራችሁ ነው እንዴ?
እኔ
ምንም አረዳዳት የለውም እኮ ልጄ። ይሄን እዩት፣ የለም እኮ ተሳስሯል።
እባክዎትን አባ ይፍቱኝ።
አዎ እኔ አስረዳዎታለሁ።
ምን እያልክ ነው ልጄ?
ቁጭ በሉና እሺ ልንገሮታ አባ። እኔ
ምንም እኮ የሚነገር ነገር የለውም እኮ ልጁ።
ግድ የለዎትም፣ እኔ ላስረዳዎት።
እኔ ወደ ጤናዬ መመለስ እፈልጋለሁ። እባክዎትን እባክዎትን አባ እባክዎትን
ልጁን አዩት፣ አይሰራም እኮ አይሰራም፣ እጁ እግሩ አይዞህ አለኝ።
ኧረ አባ እያዩት አይደል እንዴ እንደዚህ?
እግራቸውን ይዤ ልለምናቸው አንሳኝ።
አይ ልጄ ቆይ ቆይ ቆይ፣ ቁጭ በል ቁጭ በል ልጄ፣ ይኸውልህ ቆይማ በመቸኮል የሚሆን ነገር የለም ልጄ፣ ቁጭ በል።
እባክዎትን እባክዎትን ይርዱኝ።
አሁን እሱን ላውራው። ምንድን ነው የሚለው ይህ ነገር እንደዚህ ምንድን ነው ነው?
አይደለም አባ፣ እኔ ላስረዳዎት። እርሶ እዚህ ቁጭ በሉ እሺ። ላስረዳዎት፣ መጀመሪያ ላስረዳዎት። ይኸው እሱ እኔ ላስረዳዎት።
አይ መረደ
እባክዎትን አባ እባክዎትን
እኔ ቁጭ ብዬ ልንገሮት። ይኸው እዚህ ጋር ቁጭ ብዬ እኔ እሺ እሺ
ቁጭ በል ልጄ፣ ቁጭ በል ቁጭ። እሱማ የተቀመጠን የመሰለ የለም።
እሺ
በመረዳዳት የማይመጣ ነገር የለም ልጄ።
ይኸው እነሱ ናቸው ይኸው ለዚህን አየር እንድቀበል ያደረጉኝ።
አይዞህ አይዞህ አይዞህ፣ ገና ብዙ ትቀበላለህ ልጄ። እንዴ ምን ትቀበላለህ?
አዎ ቤት ተዘግቶብኝ ቤት ውስጥ ነው የምውለው።
ይችን ለምለም እያየ ነው ትቀበላለህ። ቤት ውስጥ ነው እስካሁን ቤት ውስጥ ነው የምትውለው።
አይደለም አባ አድምጡኝማ፣
በቃ በቃ፣ አይዞት አይዞት። አሁን እሱ ጋር እናውራና ያለውን ነገር ችግር የለውም ልጅ። አንተም አትደንግጥ፣
ትነግራቸው አንተ ንገራቸው በቃ እሺ፣ በቃ
እኔ እነግራቸዋለሁ። ቆይ አስረዳችኋለሁ። አይዞህ አይዞህ፣ አትደንግጥ፣ አይዞህ።
አትደንግጥ፣ አትደንግጥ ልጅ። አይዞህ አይዞህ
እሺ፣ ንገራቸው፣
እሳቸው
አይዞህ
በደንብ ንገራቸው፣ በደንብ ንገራቸው።
እሺ እነግራቸዋለሁ። አይዞሽ አይዞህ በቃ እሺ እሺ እሺ
አይዞህ አይዞህ
እሺ
እሺ በቃ እንደሱ ነው። ቆይ አይዞህ አንተ
አይዞህ ልጅ። እንዴ በርታ በል በርታ በል። ወንድ ልጅ እኮ በርታ ሲል ነው የሚያምርበት።
እሺ እሺ አባ
እንዴ በርታ በላ ልጄ፣ ምንድን ነው በርታ በል።
እሺ።
ወንድ ልጅ ደግሞ ቆፍጠን ሲል ነው
አባ እንደምታዩት እኮ ነው እግሩ ሁሉ ተሳስሯል እኮ
እኮ እያየሁት እኮ ነው።
እኔ እኮ እንዲህ አልነበርኩኝም አባ።
የለም እኮ የለም እኮ እጁ እኮ የለም።
ይኸው እጁ እንደዚህ ከ2 ዓመት በፊት ነው እንደዚህ ሆነ።
ልጆቼ እንዴት 2 ዓመት ድረስ 2 ዓመት ድረስ እንዴት አስረዱኝ እስቲ ልጆች አስረዱኝ በደንብ።
2 ዓመት ሆነ። እ እሺ እኔ ላስረዳዎት እኔ እሺ ከ2 ዓመት በፊት ነው እንደዚህ ሆነው አባ። ከ2 ዓመት በፊት አንድ ባለቤት ነበረችውና ባለቤቱ ነች እንደዚህ ያደረገችውና ባለቤቱ ደግሞ እርሶ ጋር መታ ነው መድኃኒት አሰርታ ነው እንደዚህ ያደረገችውና ልጅቷን በነግሮት ያውቋታል። በየጊዜው እየመጣች ጠይቀናት ነበረኛና በየጊዜው እየመጣች ቦታውንም የነገረችን የእርሶንም ስልክ የሰጠችን እሷ ናት።
እኔ ጋ ልጆች
አዎ አዎ እርሶ ጋር እና አንድ ቀላ ያለች ልጅ አጠር ያለች ማን ነው ስሟ? አበራሽ የምትባል ልጅ ነች። አበራሽ ነው ስሟ፣ አበራሽ ነው የቅጽል ስሟና አበራሽ የምትባል ልጅ ቀላ ያለች አጠር ያለች በየ6 ወሩ ነው የምትመጣው አሉ እርሶ ጋር።
ማነች እሷ?
እንደውም የእርሶ በጣም ወዳጅ ነች።
አይ ልጅ እኔ ጋ አሁን የተለያየ ስላሉ እስቲ ልትመጣልኝ አልቻለችም። በደንብ አስረዳኝ እስኪ ልጅ።
እሺ እቺ አበራሽ የምትባለው እሱ የቤተሰቦቹ ንብረት ነበረውና ቤት ሸጣ እሱ ቤቱን ሸጦ ገንዘቡን ምኑን ሁሉ ነገሩን እንግዲህ በእሷ ስም አርጋ አልጋ ቁራኛ አርጋው ነበረ እና 2 ዓመት ሙሉ እንግዲህ እጁና እግሩ አይሰራም፣ ስራም ይሰራ ነበር። ይኸው እንደዚህ ሆኗል።
ምን አይነት ናት ልጅቷ?
ያቋታል።
እስቲ በደንብ ግለጽልኝ።
ቀይ ያለች አጠር ያለች ልጅ እንደውም ቅጽል ስሟን ነግራኝ ነበር። ቅጽል ስሟ ድንቢጥ ነው የሚሏት እርሷ ድንቢጥ ነው የሚሏት እርሷ።
እህ ልጅ እንዲህ አትለኝም ድሮስ። እኔ እኮ መጀመሪያ አዎ እኛ አዎ ድንቢጥ ነው የምንላት እኛ ልጅ አጠር ያለች ስለሆነች እንዲህ ትለኝ እኮ መጀመሪያ አውቃት ነበር።
አይ እኔ ትክክለኛ ስሟን ነው ግን ድንቢጥ ብትላቸው ትነግርሃል። አዎ አጠር ያለች ልጅ አዎ እሷ ነች። አዎ
አይ ልጅ አይ ልጅ
እሷ ነችና
እሷማ አዎ በደንብ ነው የማውቃት ልጅ።
አዎ እሷ ነችና
በየ6 ወሩ እየመጣች ግብሯን የምታድስ አሪፍ ሰው ነች። እና ያለው ነገር በጣም በየ6 ወሩ እየመጣች እየተከታተለች ነው የምታሰራው።
አዎ
እና ያለው ነገር ልጄ እሱ ላይ ነው።
ኧረ አባ
ኧረ አባ በዚህ 6 ወር እየመጣች እኔ እንዳልፈታ ታደርጋለች ማለት ነው።
ቆይ ልጄ ቆይ ረጋ ብለህ ስማኝ።
ወይኔ በቃ በየ6 ወሩ ከሆነማ በቃ አይሻለኝም ማለት ነው።
እኔ ይኸውልህ ልጄ እኛ እንዳውም አሁን እንደዚህ መናገር አልነበረብንም።
ወይኔ
እኔ ሳይህ በጣም አሳዘንከኝና ልጄ ያለውን ነገር ስላሳዘንከኝ እንዲህ ወንድ ልጅ እንደዚህ ወጣት የሆነ ልጅ እንደዚህ ስኩልኩል ብለህ እየሄድክ ሳይ አሳዝንኸኝ ነው እንጂ መናገር ነበረብኝ።
ወይኔ ለካ እንደ ንግድ ፍቃድ እሱም ይታደሳል።
አልናገርም ነበር። ይኸው በእውነት ልንገርህ፣ እሷ ልጅቷ ጎበዝ ነች፣
አይደለም ቆይ አይዞህ ቆይ ጎበዝ ነች
ጎበዝ ነች። በየጊዜው እየመጣች
እንዴ ጋ አረ አባ ጎበዝ ነች ማለት በየ6 ወሩ እየመጣች ስላደሰች ነው ጎበዝ ነች የሚሉት እንዴ?
እያስደስ
ወይኔ
አዎ አሁንማ
ይኸው የልጅ እኮ እንደዚህ ሆኖ እኛ 2 ዓመት ሙሉ እኮ ቤት ውስጥ ነበረ አባ።
አሁን ምንድን ነው የሚሻለኝ?
ልጆች ይኸውላችሁ፣ አሁንማ እኮ እያየሁት እኮ እሱ አሳዝኖኝ እኮ ነው የነገርኳችሁ እንጂ እኮ አይነገርም ልጆች።
ቆይ አታልቅስ እኮ እኔም የመጣሁበት እኮ ምክንያት አባ አሁንም ከሰው ጋር አትምጣ ብቻህን ና ያሉኝ አይደል እንዴ?
ብቻህን ብመጣ አልነግርህም ነበር እኮ ልጅ። አሁን እኮ ይሄን
አሁን እሱንም ይዤ የመጣሁት ይሄ 2 ዓመት ሙሉ ፀሐይ አይቶ አያውቅም እኮ አባ።
እኮ ለዛ አሁን እኮ ይህ ወጣት ልጅ ይህ ገና አንድ ፍሬ ልጅ ነው እና
አረ
እባክዎት አባ ይፍቱኝ፣ እባክዎት፣ እባክዎት ይፍቱኝ።
ያለው ነገር ስላሳዘነኝ ነው እንጂ እኮ አልናገርም እኔ። ብቻህን ብትመጣ እንደዚህ አድርጋለች ብዬ እነግርሃለሁ ልጅ፣
እኔ በጤና መኖር ብቻ ነው የምፈልገው።
እሱማ እሺ አሁን እኛ ምን እናድርግ?
አልነግርህም እኮ። እና
እሺ አባ አሁን ምንድን ነው የሚሉት? ይኸው እሱ እንደዚህ ሆኗል እንደምታዩት ነው።
ያለው ነገር ይህ ልጅ በጣም እያሳዘነኝ ነው እና እንደዚህ ሳየው ገና አንድ ፍሬ ወጣት ልጅ ነው፣ ብዙ ነገር ይቀይራል ብዬ ስላሰብኩ አየሁት እኮ ልጆች እንደዚህ ደርቆ ልጅ ይህን የመሰለ ልጅ
ይኸው እጁ ሁሉ አይሰራም እኮ አባ እያዩት አይደል እንዴ?
ይኸው እግሬም እነሱ ጠበል ወስደውኝ ትንሽ የተሻለኝ ይኸው እነሱ ናቸው።
እንደዚህ ደርቆ እና ልጅ አይዞህ አይዞህ እንዴ በርታ በርታ በል ትድና። እኛ ጋር መጥቶ እኮ መፍትሄ ጠፍቶ አያውቅም።
አባ የነፍስ እባክዎትን የነፍስ ሆነዎታል።
አሁን ይሄ ይኸውልህ ልጄ በመቸኮል አይደለም።
ወደ ነበርኩበት መልሱኝ።
አሁን እኔ ያቺ ልጅ በእውነቱ ከሆነ በጣም ያዘችኝ አሪፍ ሰው ነች። እና እሱን ደግሞ እኔ ይህ ልጅ ብቻውን ቢመጣ አልናገርም ነበረ። አንተ ስለመጣ በጣም አሳዘንከኝና ያው እንግዲህ ያለውን ነገር ችግር የለውም እና የምናረገው እናረጋለን። አይዞህ እንዴ በርታ በርታ ነው የሚባለው።
አሁን እኛ የሚያስፈልገውን ነገር እኛ ምንም ችግር የለብን። ብርም ቢሆን እኔ እሰጦታለሁ ጋሽ አባ።
ልጄ ብሩ እኮ ችግር የለውም ይደርሳል። እሱ አይደለም ዋናው ፍቅሩ ነው።
ታዲያ በ6 ወር እየመጣች ገብቶኛል።
እንዴ በየ6 ወሩ የምታድሰው እሷ እኮ ዋናው ከገንዘቡ በላይ እኛን የምታረግበት ፍቅር ነው፣ የምትጎበኝበት ነው።
እሺ
ያው እዚህ ለምለም እኛ የምንኖረውም እዚህ ጫካ ስንኖር ያለው ነገር ይታወቃል። እንግዲህ እና ያለውን ነገር ልጄ በርታ በል።
እኔ ገንዘብ እሰጦታለሁ፣ ችግር የለውም። እኔ ገንዘብ እሰጦታለሁ።
አባ እባክዎትን
ያለውን ነገር አሁን ጸበል ወስደነው ነው አሁን
እኔ ወደ ነበርኩበት መመለስ ብቻ ነው የምፈልገው። በቃ
ይሄ ነገር በእውነቱ ከሆነ ልጄ አሁን ልጅቷን ግልጽ ስለነገራችሁኝ የዚህ ልጅ የሚፈታው በእሷ ልጅ ባረገችው በእኔ ብቻ ነው፣ በሌላ የሚፈታ ጉዳይ የለም። አሁን ደግሞ ልጅ አይዞህ እውነታው ላይ ደርሰሃል።
እባክዎትን አባ በቃ እርስዎ የሚችሉ ከሆነ በቃ እባክዎትን ይፍቱኝ።
እኮ እኔ ብር እሰጦታለሁ፣ ግድ የለዎትም።
እባክዎትን እኔ መፈታት ነው የምፈልገው።
እውነታው ላይ ስለደረሰ ልጆች እውነታው ላይም ስለደረሰ አሁን ችግር የለውም ልጁ ይድናል።
እባክዎትን
ይህ ልጅ አሁን ከዛሬ 2 ወር ምናምን በኋላ አድኜ እሰጣችኋለሁ፣ ችግር የለውም።
እሺ አሁን እኛ ምንድነው ማድረግ ያለብን አባ?
የተሟላ ልጅ ነው የሚሆነው።
አሁን እኮ በጣም ለእርሶ እየመጣች የምታደርገው ነገር
በጣም ያሳዝናል፣ በጣም ያሳዝናል። የምታረገው ነገር ለእኔ ጥሩ ቢሆንም ግን እንደዚህ አይነት ወጣት ልጅ በጣም ነው የሚያሳዝነው። ገና ይሄ አንድ ፍሬ ልጅ እና ገና ስንት ስንት መስራት የሚችል ገና።
ኧረ አባ አሁን ይኸው 2 ዓመት ሆነው፣ 2 ዓመት ሙሉ አባ ይሄ ብር ይዣለሁ። ብር የሚፈልጉትን ብር ይኸው እኔ በዚህ ቦርሳዬ ራሱ ብር ይዤ ነው የመጣሁት።
ይኸውልህ ልጄ ብሩን አይደለም አሁን ይኸውልህ የምልህን ስማ።
ይኸውልዎት እኔ ብር ከፈለጉ ራሱ ብር እሰጡታለሁ
ምንድን ነው የምፈልገው? ይህን ሁላ አልክ። ይህ ልጅ አሳዝኖኛል እና ያለውን ነገር እንግዲህ አረጋለሁ ብያለሁ እና ያለው ነገር ይደረግላችኋል።
ይኸው እኔ ብር ይዤ መጥቻለሁ እኮ አልኩት።
ብሩ አሁን አይደለም
ፍቱልኝና ይሄ ሁሉ ብር ነው አይደለም?
እባክዎትን አባ በቃ ብሩን ከሰጠዎት እባክዎትን ይፍቱኝ።
ይኸውልህ 2 ወር ስጡኝና ልጁን የ2 ወር ጊዜ ይዤ እኔ ልጁን አድኜ እናንተ ጋር አስረክባችኋለሁ።
2 ወር ማለት
ይህ ልጅ እንደ በፊቱ ጤነኝነት እመልስላችኋለሁ ብያችኋለሁ። እንግዲህ ልጄ ከዚህ በላይ መስማት ያለብህን ስማ። ይኸውላችሁ አሁን እናንተ ጋር የሚጠበቀው እምላችሁን ብቻ ማድረግ ነው። እምላችሁን ካረጋችሁ በኋላ የልጅ የፊቱን ጤነኛ ይዛችሁ ነው የምትሄዱት። እና እኛ ጋር ጥበብ ሁሉም ነገር ስላለ በጥበባችን ነው የሚያልቀው።
እባክዎትን አባ እባክዎትን እንደው
ችግር የለም ልጄ፣ የእኛ ጥበብ ምንም
አይደለም። አሁን አባ ምን መሰሉት እኮ ይኸው ብር ይኸው እኔ ይዤ መጥቻለሁ፣ ይኸው ይዤ መጥቻለሁ።
እባክዎትን
አይቼዋለሁ ልጄ።
እንደው በቶሎ ይፍቱኝ አባ
ብር
ታዲያ
እባክዎትን
በጣም ብዙ ብር ነው የሚመጣው እኛ ጋር። ለእኛ ጥበብ ብር በጣም ብዙ ብር ነው የሚያስገኘን። እሱ አይደለም ልጄ፣ ግን ጊዜ 2 ወር ስጡኝና
ምንድን ነው ምን ያህል ብር ነው የሚፈልጉት? እኔ 2 ወር እኮ በጣም ረጅም ነው። 2 ወር ይሄ ልጅ አሁን ይቆያል ብለው ያስባሉ አባ?
ይኸውልህ ልጄ
እባክዎትን አባ እንደው እሺ በሉ እባክዎትን እንደው በእግዚአብሔር ይዤዎታለሁ።
አሁን ይኸውላችሁ
እንደው
ምላችሁን እየሰማችሁ ከሆነ ልጁን ሁሉም ነገር ጤነኝነቱ ይመለሳል። ምን ልጄ፣ የአሁን ልጆች እኮ ብር እኮ እንደ ቅጠል ነው የሚያረግፉት። ከዚህ ከምታየው ቅጠል በላይ ነው የሚረግፍልን። በጣም ጥበባችን ነው የሚፈለገው። እኛ ይህ ሁሉ ህዝብ እየተሰራለት ያለው በጥበባችን ጉዳይ ነው የሚመጣው።
እንዴ
አንተም ደግሞ ይህን ሁላ ጋር አምነህ ነው የመጣኸው እኛን። ስለዚህ አምነህን ስለመጣ ሁሉንም ነገር
እኮ ምን ያህል ብር ልስጦት እኮ ብዬ እኮ ነው አባ። ምን ያህል ብር ይዤ ልምጣና ነው እኮ።
አሁን ይኸውልህ ልጄ ይህ ልጅ 2 ወር በኋላ ዛሬ ቀኑ ሐሙስ ነው፣ ሐሙስ ነው እና ከ5 ቀን በኋላ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ ጧት ጧት ላይ ከ10 ሰዓት እስከ 11 ሰዓት
እንደው እባክዎትን አባ
ሌሊት ነው ማለት ነው።
ሌሊት ልጅ ይኸው ልብ ብለህ አድምጠኝ። ሰዓት መሳሳት አይሰራም እዚህ ላይ።
እሺ
ሌሊት ከ10 ሰዓት እስከ 11 ሰዓት ይኸውን ራሱን ልጅ ይዘህ እዚቹ ቦታ ላይ እንገናኛለን።
እዚሁ ማለት ነው። ስንት ሰዓት ላይ? 10 ሰዓት ተኩል።
ከ10 ሰዓት መነሻውን ነው የምነግርህ።
እሺ
ከ10 ሰዓት እስከ 11 ሰዓት ማንም ሰው ሳይንቀሳቀስ ብዙም እዚህ ሰዓት ሌሊት ላይ ትደርሳለህ።
ሌሊት ላይ ማለት ነው እዚህ ጋር። እሺ
ያለውን ነገር እስከ 11 ሰዓት ባለው ጨርሰን ቢበዛ እስከ 11 ተኩል ከዚህ አካባቢ ነገራችን ጥበባችን ጨርሰን መውጣት አለብን።
እሺ ምንድን ነው የማመጣው ታዲያ? ምን ይዤ አሁን ብር ነው ይዤ ብር ምንድን ነው?
ያለውን ነገርም እደውልልሃለሁ ልጄ። ይኸውልህ እኛ ምን ያስፈልገናል መሰለህ፣ ግልጹ ነገር ለዚህ ጥበብ በጣም ዳጎስ ዳጎስ ያለ ገንዘቦችን ይከፍሉናል። እና አድምጠኝ፣ በእኛ ጥበብ ስንቱን ሰዎች እያሰሩ እያሳሰሩ ለራሳቸው ጥቅም እየዋሉ አሉ።
እነማን ነው የሚከፍሉት ጋሼ?
እኛ ደግሞ ይህን ስራ የምንሰራው በራሳችን ይህን ጥበብ ዝም ብለን ስናወጣ ዳጎስ ባለ ገንዘብ ነው።
ምን ያህል ብር እኮ ችግር የለውም እኮ አልኩት።
ምን ስንት ያክል ብር ይባላል? አሁን ሰዓት እኮ ጊዜው ረቋል። ከአውሮፓ፣ ከዱባይ፣ ከአሜሪካ ምን 500,000 ብር፣ 400,000 ብር፣ 300,000 ብር።
አቤት ያንተ ያለ የት ይገኛል?
ልጄ አትደንግጡ።
ይሄ ሁሉ ብር? ወይኔ።
ምን ያስደነገ? እች ብር ናት እንዴ? እች እኮ ብር አይደለችም። እች 200 እና 300 እኮ መነሻዋ ብር ናት እንጂ እኮ አሪፍ ይሰራልኝ ይሄ ልጅ አሁን ሙሉ ጤነኛ ይሰራልኝ ብለህ እስከ 500,000 ብር እንዳው ከአውሮፓና ከአሜሪካ እንዳልኩ እኮ ሲልኩ እኮ ከአውስትራሊያ ብሩን አያዩትም።
የት ይመጣል 500,000
እንዴ ከአውስትራሊያ ታዲያ 500,000 ላኩና አባ ይሄ ልጅ 2 ዓመት ሙሉ አልጋ ላይ ታስሮ አያሳዝኑትም እንዴ? ከአረብ ሀገር ብር ተላከና በሚሊዮን ብር ከአሜሪካ 1 ሚሊዮን ተላከና እሱ
አዝኛለህ እኮ ነው ልጄ። ስላዘንኩልህ መሰለኝ እንደዚህ እንኳን እራርቻለህ እኮ ነው ልጄ። እሱን ጤነኛ አድርጌ ልሰጥህ ስላሰብኩኝ ነው እንደዚህ። ይህን ብር ደግሞ እንዳትፈራ ከየትም ሰባስበህ ልክ ባልኩ ቀንና ባልኩ ሰዓት ብሯን ሰባስበህ ይቺ አሁን 200 እና 300 ሺህ ብር እኮ 1 ሚሊዮን ብር ድረስ ነው የሚልኩት። ይህ ከካናዳ ከዱባይ ምናምን የሚመጣውማ ልነግርህ አልችልም ልጅ።
ወይኔ።
እና እኛ በውድ ነው የምንገኘው። እንዲህ ዝም ብለን አንገኝም። አንተም እንዲህ አስጨንቀኸኝ አግኝተኸኛል። እንግዲህ ልጅም የዛሬ 2 ወር አድኜ በሰላም አስተካክዬ ጤናውን
ኧረ አባ እባክዎትን እኔ ይህን ያህል ብር የት ያገኛሉ እነሱ?
እሺ፣
የኔ ብር ሚስቴ በልተዋለች።
ችግር
አሁን ልብ ብለህ ሰምተኸኛል። ስለዚህ በዚህ ቀንና ሰዓት ባልኳችሁ ሰዓት ነው ልጄ። እስከዛ ልብህን በርታ አድርገህ በዚች ቀን እኑ። አሁን እኔ እንግዲህ ጨርሻለሁ። በዛች ሰዓት ተገናኝተን ልክ ያችን ሰዓት ተጠቅመን ልጁን ከ2 ወር በኋላ ሙሉ ጤነኛ እናደርገዋለን። እና ልጄ በቃ እንግዲህ ከ7 ቀን በኋላ እንዳትረሱት።
ስለዚህ ከስንት ቀን በኋላ ነው ያሉኝ? እሺ።
ከ7 ቀን በኋላ ደግሜ ነግሬያለሁ። በቃ ልባችሁን በርታ አድርጉ። በቃ እንግዲህ እኔ ጨርሻለሁና መሄዴ ነው። እዝቹ ሰዓት በዛ
ኧረ እባክዎትን አባ እንደው
እና ያለው ነገር ይሄ ነው። ጨርሻለሁ። በቃ
አባ ቆይ አንዴ እስኪ።
አይ እንግዲህ ከዚህ በላይ እንኳን አላወራም።
ያን ያህል ብር የት አገኛለሁ?
ይኸውልህ እየነገርኩት ነው። መቼ ነው የምንመጣው?
ለአንተም ለጤናም ጥሩ አይመጣም።
ተው በቃ። እንደውም
ከዚህ በላይ እንዳትነጋገረኝ።
ለምንድን ነው
ጨርሻለሁ ልጄ። በቃ ደህና ሁኑ።
አናግሩኝ። አይደለም እንደዚህ አይደለም አባ፣ እውነቴን ነው የምልህ።
ተው በቃ ልጄ ተው። ኧረ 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 ልጄ ኧረ እባክህ ኧረ ኧረ ልጄ
በጉልበት ልጄ ሊገሉኝ ነው ልጄ እንዴ ልጄ ሊገሉኝ ነው።
ያመጣሉ ይፈታሉ ቤቱ
ኧረ አንተንም ያስራል።
እንዴ በ group ነው እንዴ መጣ ሊገሉኝ ነው እንዴ? ኧረ ይኸውልህ ለጤና ጥሩ አይመጣም። እንዳትገለኝ ይሄን ልጅ ላድንልህ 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 ልጄ። እንዴ ሊገሉኝ ነው እንዴ ሊገሉኝ ነው?
እባካችሁ እባካችሁ
ልጆቼ ተውኝ፣
እኔ አልድን በቃ ይቅር መዳኑ ይተው ልጄ እባክህ
ልጆቼ ተውኝ፣ በጉልበት በጉልበት
ይፈታሉ አይፈቱም?